السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ሰላም ነኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ያኒ እኔ እውቀት ኖሮ ሳይሆን ምናልባት ከኔ ባሱ ካሉ በሚለው ነውና ያወቁትን ማሳወቅ ጥሩ ነው በሚለው ዛሬ ቀዴተል ኑራንያን በእጅ ጽሁፍ ይዤላችሁ መጥቻለሁ ማለት ነው። የመጀመሪያ ክፍል አንድን እንጀምራለን አብረን ማለት ነው። አብራችሁ ተከታተሉ ኢንሻአላህ ባላህ ሱብሃነሁ ወተዓላ ፈቃድ ማለት ነው። እሺ፣ እዚህ ጋር እንጽፋለን ማለት ነው። ተከታተሉ፣ ይታያችኋል ብዬ ባለሙሉ ተስፋ ነኝ። ይታያል። ከዛ እንደዚህ ሀምዛ፣ ይሄ አሊፍ ናት። አሊፍ እንደዚህ ነው የምንጽፈው ማለት ነው። አሊፍን ይታያችኋል ብዬ ባለሙሉ ተስፋ ነኝ። ይታያል። እስኪ ካልታየ አይታይም ትላላችሁ ማለት ነው። ባርከኑ ትልቅ ስላልሆነ ብዙም ደካማ ነው ከለሩ ማለት ነው። እዚህ ጋር ባን ባ ይታያችኋል። እርግጠኛ ነኝ በደንብ ይታያል። ታ፣ እዚህ ጋርም ሳ፣ ሳ ይታያችኋል። አሊፍ ባ ታ ሳ፣ ከዛ ጂም፣ ጂም ሀ፣ ይሄ ካላልኳችሁ አለ ሀ ኸ ሀ፣ እዚህ ጋር ነጥብ አላት ማለት ነው። በደንብ ይታያችኋል ብዬ ባለሙሉ ተስፋ ነኝ አይደለ? ዳል፣ ዳል። ያኔ የፊደሉ አቀማመጥ ሳስቀምጥ ካልታያችሁ እስኪ እንዲታይ ላደርግላችሁ ካሜራው። አዎ፣ እንደዚህ ዳል፣ እዚህ ጋር ዳል ናት። ይታያችኋል አይደል? እዚህ ዳል። ካሜራው ግን አልተመቸም ማለት ነው። እናንተዬ እስኪ ካሜራ ማለት ችግር። ዳል፣ እዚህ ጋር ዳልን አያችኋታል። ከዛ ዛል እንደዚህ ማለት ነው። እስኪ ይታያል አቀማመጧን ያኔ አጻጻፊ እንዲታያችሁ በሚለው ነው። ከዛ ራ፣ ዛ ይታያችኋል። አሁን እዚህ ጋር አሊፍ ባ ታ ሳ ጂም ሐ ኸ ዳል ዛል ራ ዛ። አሁን እንቀጥላለን ማለት ነው። አብሽሩ፣ ቀስ ብለን ይገባናል። እሺ፣ እዚህ ጋር ይታያል ማለት ነው። ሲን፣ ሲን፣ ሺን፣ ሺን አያቸው። ከዛ ሷድ፣ ሷድ፣ ዶድ፣ ጧ፣ ዞ፣ አይን፣ ገይን። ያው ካሜራው ትንሽ አይመችም፣ ላይታያችሁ ይችላል ማለት ነው። ከዛም ፋ፣ ፋ፣ ቃፍ፣ ቃፍ፣ ካፍ። እዚህ ጋር በሁለት አይነት እንደዚህ መጻፍ እንችላለን። እንደዚህ በቀጥታውም እንደዚህ ማድረግ እንችላለን። እንደዚህ ማለት ነው። ካፍ፣ ላም፣ ሚም፣ ኑን፣ ሐ፣ ሐ፣ ሐ። እዚህ ጋር ዋው፣ ያ፣ ያን እንደዚህ መጻፍ እንችላለን። ያ እንግዲህ እነዚህ ይሄ ክፍል አንድ ነው ማለት ነው። ክፍል አንድ ይህንን ይመስላል። በክፍል ቀጣይ ለምሳሌ ማለት ነው። አሁን እዚህ ጋር እስኪ በእነዚህ አረፍተ ነገር እንስራ በየቶቹ ማለት ነው። ከአሊፍ እስከ ያባ እስከ ሳ ባሉት በአራቱ ፊደላቶች እስኪ በአሊፍ ለምሳሌ ምን እንስራ? አርነብ። እስቲ አርነብ ብለን እንጻፍ ማለት ነው። ለምሳሌ እዚህ ጋር አሁን አርነብ እንዴት ነው ፊደሎቹ በሙሉ ይያዛሉ ወይስ አይያዙ? እዚህ ጋር አሊፍ ለብቻዋ ነው የምትጻፈው እዚህ ጋር ማለት ነው። አ ርነብ አርነብ እዚህ ጋር ይታያችኋል። እዚህ ጋር አም ለብቻዋ ሆነች፣ ራም ለብቻዋ ሆነች። ለምን ቀጣይ እንመጣበታለን ማለት ነው። አርነብ እዚህ ጋር አርነብ በአሊፍ አርነብ፣ ይቺ ሀምዟ እዚህ ጋር ትነሳለች ማለት ነው ውዴቶች። አርነብ ለምን አናባቢ ስለሆነች ማለት ነው። ከዛ በባ ደግሞ እስኪ እንስራ። በጣኽ በጣኽ በጣህ። እነዚህ ደግሞ ለምን እንደነዛው አልተበታተኑም አይባሉም። ለምን እነዚህ የራሳቸው ሁኩም አላቸው ማለት ነው። ቀጣይ ወደፊት እንመጣበታለን ማለት ነው፣ እንዴት እንደሆነ ማለት ነው። ከዛ ታ ቱፋ ቱፋህ አያችሁ፣ እችና አሊፍ ከግራ በኩል ትቀጠላለች፣ ከቀኝ በኩል ትያያዛለች ማለት ነው። ከሌላ ፊደል ላይ አሊፍ ማለት ነው። ከቀኝ በኩል ግን መቀጠል አትችልም ማለት ነው። አሊፍ ቱፋ ቱፋ። ከዛ እዚህ ጋር በማቀረን አሁን ታ ታ ሳ እቺ ማለት ነው። እዚች ጋር ሳ ቀርታናለች ማለት ነው። በሳ ደግሞ ለምን የምንሰራው ተባን ያኔ ሰባን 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 እዚህ ጋር ማለት እንደዚህ እስኪ ይታያችኋል። ይቺ ታ ናት፣ ይቺ ሀምዛ ናት፣ አይን ማለት ነው። አይን ከዛ እዚህ ጋር ባ አን እዚች ጋር ባ አለች ማለት ነው። ሰባን ሰባ ሰባ። እዚች ጋር ደግሞ ከወዲህ ምን አለ? ኑን ያኒ ሰባን ሰባን እባብ ማለት ነው። ያኒ በአማርኛ እባብ። تعبان ያኒ تعبان ታባን ያኒ تعبان ይሉታል አሁን ሲያነቡ ማለት ነው። ግን تعبان እንደዚህ ነው ማለት ነው። እንደዚህ በአሊፍ አርነብን ጻፍን፣ በባ በጣኽ ጣፍን፣ በታ ቶፋ ቶፋን ጣፍን፣ በሳ تعبان تعبان ጽፈናል ማለት ነው። እነዚህን ያኔ አነጋገሪና አወጣጤ የአማርኛ የአረብኛ አወጣጤ እርግጠኛ ነኝ ሊለያዩ ይችላል ማለት ነው። ይህንን ይመስላል የዛሬው ቪዲዮአችን። እስከ መጨረሻው ተከታተሉት፣ አስተያየት ስጡኝ ማለት ነው። እኔ ያው እጅ ጽሁፍ እጃችሁ እንድትፈቱ በሚል እንጂ ሙሉ ለሙሉ አይደለም። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Like አትርሱ፣ comment አትርሱ። ያላችሁን አስተያየት በ comment ስር ጻፉልኝ ማለት ነው። የምቀጥልበትም ከሆነ እቀጥልበታለሁኝ። አይ እዚህ ጋር ይጎልሻል ሉሉ የምትሉም ከሆነ አስተካክላለሁ ማለት ነው። ከሰው ስህተት ተብረት ዝገት አይጠፋም ውደቶች የገባችሁ። ስለዚህ እስካሁን ስለተከታተላችሁ ከልብ አመሰግናለሁኝ። እርግጠኛ ነኝ አሁን የማይታዩአችሁ ፊደሎች እነዚህ ይመስለኛል ማለት ነው። እነዚህ አሁን ዳል ናት እቺ እንደዚህ እንጽፋታለን። እዚህ ጋር ይታያል ካሜራው። ለምሳሌ እንደዚህ አድርገን እንደዚህ እንደዚህ እስኪ እንድታያችሁ ላድርግ። እንደዚህ ለምን ብዙ ጊዜ ያስቸግሩናል ማለት ነው። እኛን ስንጽፋቸው ዳልና ዛ ይቀራረባል፣ ያኔ አንድ ናቸው። የሚለያቸው ምንድነው? ነቅጣው ማለት ነው። እዚህ ነጥቧ ማለት ነው። ዛ የላትም ነጥብ እንዲሁ ናት። አያችኋት? ይችኛዋ ግን ነጥብ አላት። ራና ዛም እንደዛው። አሁን እንደዚህ ሲሆኑ ሁለቱም አንድ አይነት ናቸው። ገባችሁ? አሁን ዛ የቷ ናት? ዛ ለማለት ተፈለግን አሁን ይችኛዋ ማለት ነጥብ እናስገባበታለን ካናቷ ላይ ማን ሆነ? ራዛ ይሆናል።
ይህንን ይመስላል የዛሬው ትምህርታችን እና ሎሎ የካሊድ እናት ነኝ። Subscribe፣ like አትርሱ፣ አበረታቱኝ። ቀጣይ ኢንሻአላህ ይህ ክፍል 1 ነው። ኢንሻአላህ ክፍል 2 ደግሞ እንቀጥላለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።